የስብከቴ ርዕስ የሚያጸድቅ እግዚአብሔር ብቻ ነው። ሃሌሉያ። ጎናችሁ ያለውን የሚያጸድቅ እግዚአብሔር ብቻ ነው በሉት። ሃሌሉያ። የሚያጸድቅ እግዚአብሔር ብቻ ነው የሚለውን ለመናገር ሮሜ 8:31ን ሁላችንም እናነባለን። በቃላችሁ የምታውቁት ነው። በጣም ቀላል ነው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ይቅርታ፣ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንግዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው? እቺ በሏት አንዴ እስቲ። ሶስት ሰው ነው እንደ ያለው፣ በደንብ ደመቅ አድርጋችሁ የሚያጸድቅ እግዚአብሔር ነው በሉ። የሚኮንንስ ማን ነው ይልና ሲመልስ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው፣ ሃሌሉያ፣ ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ወደ ስብከቴ ልግባ። አልጸልይም። በቃ ጥሩ መንፈስ ነው። ጌታ ይባርከኝ። ሶስት ጊዜ ጀምሬያለሁ። የሚያጸድቅ እግዚአብሔር ብቻ ነው ብሎ ጳውሎስ የተናገረበትን ትንሽ reason እነግራችኋለሁ። ግን ከዛ በፊት ጽድቅ ምንድን ነው የሚለውን አታውቁም ብዬ ሳይሆን ዝም ብዬ ልንገራችሁ። ጽድቅ ማለት የኃጢአት ይቅርታ ማለት አይደለም። ብዙ ሰው ጸድቀሃል ሲባል ኃጢአት ይቅር ተብሏል ማለት ይመስለዋል። ጽድቅ የፍርድ ቤት ቋንቋ ነው። ልክ ነህ ማለት ነው። ፍርድ ቤቱ ሲፈርድ አንተ ትክክለኛ ሰው ነህ ሲል ማለት ነው። Is it clear? Yes or no? እና ትክክል መሆን ማለት ነው። ይኸውላችሁ እንትና ጸድቀሃል ሲባል ኃጢአት ይቅር ተብሏል አይደለም። የኃጢአት ይቅርታ የየዕለት ህይወት ነው። አሁንም በየቀኑ ይቅር እንባላለን። የምንኖረው በምሕረቱ ነው። ስንዘምርም አለው በምሕረቱ አለው እያልን ነው አይደለም የምንዘምረው ራሱ አይደለም። ምሕረቱን አስቤ አቤት ስል እያልን ነው የምንኖረው። Every day ማረኝ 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 እያልን ከእግዚአብሔር ምሕረት እየተቀበልን ቸርነትና ምሕረቱ በሕይወት ዘመን ሁሉ እየተከተለን በእግዚአብሔር ቤት እንኖራለን። ጸድቀሃል ግን ማለት ከምሕረት ወይም ከይቅርታ ከፍ ያለ ነው። ጸድቀሃል ማለት መደረግ ወይም ማንነት ነው። Praise God። እሺ ልመጣ ነው። አሁን ለምሳሌ ወንድሜ ስም ማን ነው? ይቅርታ፣ ወንድሜ አቤኔዘር የተባረከ ወንድም ነው። እሱ ቸር ሆኖ 2 ሚሊዮን ብር ቢያበድረኝ እና እኔ መክፈል ቢያቅተኝ ወንድሜ አቤኔዘርን በሰሜን ሳይ ወደ ደቡብ፣ በደቡብ ሳይ ወደ ምዕራብ እንዲሁ እንደሸሸሁት church ሁሉ ልቀር እችላለሁ። You got me? ፈታ በሉና yes በሉ። ሃሌሉያ። እሮጣለሁ፣ ሁሌ እሳቀቃለሁ። እሱ በታችነት ግን አንድ ቀን አቤኔዘር እግዚአብሔር መንፈስ ሞላውና ና ና ና ና ይቅር ብያለሁ 2 ሚሊዮኑን ያለኝ ቀን በስመ አብ ያ ቀን amazing day፣ በጣም ደስ ይላል። አቤኒ ይቅር አለኝ እንጂ ሚሊዮነር ግን አላደረገኝም። ልክ አይደለው? 2 ሚሊዮኑን ምን ብሎኛል? ይቅር ብሎኛል። ግን ሚሊዮነር አላደረገኝም። ግን እንዲህ ቢያደርገኝ ጠርቶኝ 2 ሚሊዮኑን ይቅር ብያለሁ፣ ከፈለክ ደግሞ እንድትኖርበት ሌላ 2 ሚሊዮን ጨምሬልሃለሁ ሲለኝ ግን ሚሊዮነር ሆንኩኝ። አየህ፣ ያኛው ይቅርታ ነው፣ ይሄኛው መደረግ ነው። እግዚአብሔር በክርስቶስ ኃጢአታችንን ወደዛ ገፈፈና ከዚህ በኋላ ለምትኖሩበት ምህረት account ውስጥ፣ እሺ፣ አሁን account እንዲህ transfer አድርጋችሁ ታውቃላችሁ አይደለም? Transfer ስናደርግ እንደው በመድኃኒዓለም በደንብ ስሙኝ፣ ወደ ስብከቱ እንድገባ እቺ ከገባችሁ ነው የምገባው። አሁን ኢየሱስ account ውስጥ ጽድቅ ነው፣ ቸርነት ነው፣ ደግነት ነው፣ መልካምነት every፣ እኛ account ውስጥ ኃጢአት ነው፣ ጥላቻ ነው፣ ክፋት ነው፣ ነውር ነው። ማታ ምንድን ነው ያደረገው ኢየሱስ? እግዚአብሔር በክርስቶስ የኢየሱስ ውስጥ ኢየሱስ account ውስጥ ያለውን መልካምነት፣ ጽድቅ፣ በጎነት፣ ደግነት ወደኛ transfer አረገና እኛ ውስጥ ያለውን ኩነኔ ወደ ኢየሱስ ወሰደ። ስለዚህ ጽድቅ ሆኖ ተቆጠረልን። ሃሌሉያ! በክርስቶስ ጸደቃችሁ ተባለ። ስለዚህ ጸሐፊው ይጠይቃል፣ የሚያጸድቅ ማን ነው? ጀግና የሆነ ብድግ ብሎ እኔ ይበል። ማንም ሊል አይችልም። እኔ ቶክቻው ማለት የሚችል የለም። የሚኮንን ማን ነው? ሁለቱን ነገር ማጽደቅና መኮነን ለመላእክትም አልተሰጠም፣ ለሰውም አልተሰጠም። እግዚአብሔር ጋር ብቻ ነው። ሶስት ሰው እግዚአብሔር ጋር ብቻ ነው። በነገራችን ላይ የሚያጸድቅ እግዚአብሔር ብቻ ነው የተባለበት reason እግዚአብሔር ጋር ብቻ ያሉ ነገሮች አሉ። ለምሳሌ ኢትዮጵያ ውስጥ ብቻ ያሉ ነገሮች አሉ። ዋሊያ አይቤክስ የት ነው የሚገኘው? እንማር ቅዱሳን እንማር፣ አታቋርጡ ትምህርት። እሺ ዋሊያ የት ነው የሚገኘው? ኢትዮጵያ ብቻ ብቻ በሉ ጨምሩበት። የት ነው የሚገኘው? ቀይ ቀበሮ ኢትዮጵያ ብቻ። ጅላደስ በቡ ኢትዮጵያ ብቻ።
ጭላዳ ዝንጀሮ ቡርኪና ፋሶ አገኛለሁ ብለህ ብትሄድ እንዲሁ ስትዳክር ነው የምትውለው። የለም፣ ጭላዳ ዝንጀሮ only ኢትዮጵያ ነው ያለው። እግዚአብሔር ማንም ጋር ያላደረጋቸው ነገሮች አሉ። ለምሳሌ አየር ማጋ ነው ያለው? እግዚአብሔር ጋር ብቻ ነው። ለውሃ ልማት ቢሰጠውስ ትከፍላለህ አይደለም? ኢትዮጵያ ብቻ የሚኖር ነገር አለ። ምን ዋሊያ አለ ምናምን አለ። ይኸውላችሁ ኢትዮጵያ እንዴ ባስ 9 ቁጥር ባስ እዚህ ጋር ነው የሚገኘው ከተባለ ሄደ እዛ ጋር ያለ station ኑ ከጠበቅ 16 ነው የምታገኘው። ጽድቅ እግዚአብሔር ለሰው አልሰጠ፣ ለመላእክት አልሰጠ። አሜን ነው ወይ? ለጻድቃን አልሰጠ፣ ለፓስተሮች አልሰጠ። አንዳንድ ፓስተሮች ተሳስተው ምን ይላሉ? እኔ እናንተ ገነት ከገባችሁ ስቃለሁ ይላሉ ማለት ነው። ሲስቁ ነው የሚኖሩት። ለምን? አጓጉል ሰው ሁሉ ገነት ይገባል። የገነት እግዚአብሔር ይኸውላችሁ ጽድቅ በጣም ውድ ነው። በጣም ውድ፣ expensive። ኢየሱስን ያስከፈለው ነው። ደሙን ያስከፈለ ነው። ሃሌሉያ! ከሰማይ ያወረደው ነው። አሁን ኢየሱስ ተዋረደ ሲባል ሰው የሚያስበው መስቀል ላይ ነው እኮ፣ መስቀል ላይ ነው አይደለም። ከአመፀኞች የተወለደ ቀን ነው የተዋረደው። ከአመፀኞች ጋር ተቆጠረ አይደለም የሚለው። ኢየሱስ እኮ የተወለደ ቀን ህዝብ ቆጠራ ነበረ። የተወለደ ቀን እኮ ነው ሮማውያን መዝገብ ላይ የሰፈረው። እሱ በእኛ መዝገብ የሰፈረ ቀን አንተ ላይ ሰፈርክ። እሱ ታች ሲወርድ አንተ ወደ ላይ ወጣ። This is amazing እኮ፣ this is amazing። እኔ ለማን ነው የምነግረው? እሱ የወረደ ቀን አንተ ወጣ። አይታል። ሴጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ። እዛው ላይ እኮ ነው ሴጣንን እንደ መብረቅ ወደ ታች ጣለውና እዛው ላይ ስማችሁ በሕይወት መዝገብ ደግሞ ተጻፈ አለ። እና ይሄ ነው ያንተ ደስታ። ጽድቅ የሚባለው ውድ ነገር በነፃ ተሰጠ። ጽድቅን ማንም ጋር የለም ነው የምልህ። እንኳን ማንም ጋር አይደለም፣ ስራ ውስጥ የለም። ይኸውላችሁ ጽድቅ ነው የብዙ ሃይማኖቶች አባት ጽድቅ ይባላል። ጽድቅ ፍለጋ እኮ ነው ሰው ባውላ የሆነው። ለምንድን ነው? ጽድቅ ፈልጎ ነው። ሰው ቡዲዝም የሚሆነው መላጣ ሆኖ አንሶላ ለብሶ የሚሄደው ምንድን ነው? ጽድቅ እኮ። አንሶላ ስለብስ ጽድቅ ይገኛል፣ ቢጫ አንሶላ ብሎ ተበልቶ እኮ ነው ተሸውዶ። እግዚአብሔር ጽድቅ መግኛውን ደግሞ ቀላል አደረገው። ምንድን ነው ይላል? ማንም በኢየሱስ ያመነ፣ እሱ እንደሞተ፣ እንደተነሳ፣ እንደተሰቀለ ያመነ ሲንገሌ አሜን። ያ ሰው ጸደቀ፣ ያ ሰው ዳነ። ቆይ እንደው በእናታችሁ እንዴት ላስረዳችሁ? ይሄ መብራና መጥፊያ ይሁ ጉድ። አሁን ባጠፋው ምንድን ነው የሚሆነው? ቤቱ ጨለማ። ባበራው አሁን ጸድቃችኋል ሲባል ሰው ገና ገነት ሲገባ ይጠብቃል። አሁን ልክ ፍርድ ቤቱ ላይ ቆሞ አንድ ሰው ሞት የሚገባው ሰውዬ ነው። ፍርድ ቤት ቆመ። በህዝባር በዚህ በዚህ ምክንያት የሞት ፍርድ ተፈርዶብሃል ሲባል ሰውዬው አልሞተም። ሞት ግን እሱ ላይ የሚሰራው ከመቼ ጀምሮ ነው? መዶሻው ከመታበት ሰዓት ጀምሮ ሞት እሱ ላይ እየሰራ ነው። ሰውየው አልሞተም፣ አልተተኮሰበትም። ግን ሞት ተፈርዶብሃል ከተባለ ሰዓት ጀምሮ በሞት territory ውስጥ ነው ሰውዬው ያለው። አንተም እኮ ምንም አልሰራህም። ኢየሱስን ያመንክ ቀን ከሞት ወደ ህይወት። ይኸውልህ እምነት ማለት ይሄ ማብራና ማጥፊያ ነው። ልክ ስታምን ህይወት አንተ ላይ በራ፣ በረከት አንተ ላይ በራ፣ ደስታ አንተ ላይ በራ፣ ደስታ አንተ ቤት ገባ። ሸካራሳታያ ሃሌሉያ። ገና አይደለም የምትጸድቀው። አሁን የህይወት ህግ በእናንተ ላይ መስራት ጀምሯል። የዘላለም ህይወት ውስጥ ናችሁ። This is gospel። በዚህ ነው enjoy ማድረግ መጀመር ያለብህ። ጸድቀሃል። ጽድቅ ከፍለህ የምታመጣው አይደለም። እንደውም እንዲህ አለ፣ ቁርጡን እወቀው አለና አንዳንዱ ሰው ስለ ጾመ የሚጸድቅ ይመስለዋል፣ ስለ ጸለየ። እነዚህ ሁሉ የጽድቅ ፍሬ ነው። ይኸውላችሁ ጽድቅ ማለት ቅድስና አይደለም። አሁን ልምጣላችሁ። ጌታ ይባርከኝ። ቅድስና የጽድቅ ፍሬ ነው። ይኸውልህ ስለ ጸደቅን ነው የምንቀደሰው። ለቅድስና ተጠርታል። ጽድቅ ሰጠህና ቅድስናን ጠበቀብን። ጽድቅ አንተ አትሰራውም። ስለዚህ ነው ጽድቅ በስራ ከሆነ አለና እንኪያስ ክርስቶስ በከንቱ ሞተ። እና ጽድቅ ምንድን ነው? ስጦታ፣ free gift። መጽደቅ የማይገባው ሰውዬ ጽደቅ ተባለ። ጽድቅ ምንድን ነው? ያለ መሳቀቅ፣ ያለ መሸማቀቅ፣ ያለ በታችነት ስሜት እግዚአብሔር presence ፊት መቆም፣ አባባ ማለት መቻል። That is this is በላ። እሺ ልስበክ። እግዚአብሔር ዘንድ ብቻ። እንዴ ከባድ ነገር ነገረንና ወይኔ እንዴት ይገኛል ስንል በነፃ። እሺ ላስረዳችሁ። አሁን የሚያስቀኝ ነገር ልንገራችሁ።
ኢየሱስ ጎንና ጎን የተሰቀሉት ወንበዴዎች ታስታውሳላችሁ? አቤት፣ እኔ በጣም የሚገርመኝ አንዱ ወንበዴ ነው። አንደኛው ሲሰድ ኢየሱስ ትንሽ ነገር ነው መስቀል ላይ የተናገረው። በነገራችን ላይ ኢየሱስ መስቀል ላይ ከመሰቀሉ በፊት ሐሞትና ወይን ቀላቅለው ሰጡት ይላል። እሱም አልጠጣም አለ ይላል። ፋሽን እንዳይመስል ጠጣ ያሉበት reason it is anesthesia፣ anesthesia ነው። ወይንና ስለ ሆምጣጤው አይደለም እምላችሁ፣ ወይንና ሐሞት ቀላቅለው ሰጡት። Anesthesia ነው። የመስቀል ሞት በጣም ረጅም ስለሆነ ስለሚሰቃዩ ረጅም ለመሞት ጊዜ ስለሚወስድ፣ ሰይፍ አሁን ቆንጆ ነው። አንገትን አንዴ ቅንጥስ እልፍ ትላለህ። ጥይት ትገላ፣ ኤሌክትሪክ። የመስቀል ሞት ስሙኝ፣ ኢየሱስ የሞተው የመስቀል ሞት ነው። ሮማዊ ሆኖ ቢመጣ ኖሮ ኢየሱስ የመስቀል ሞት አይሞትም። አሁን ጳውሎስን ለምንድን ነው ያልሰቀሉት? ጴጥሮስን ለምን ሰቀሉት? ጳውሎስ እኮ ያልተሰቀለው ሮማዊ ስለሆነ ነው በሰይፍ የገደሉት። ሮማዊ በመስቀል አይሞትም። በቃሉ ላይ ደግሞ በእንጨት የሚሰቀል ሰው እርጉም ነው ይላል። ኢየሱስን ግዴታ እንጨት ላይ ካላረጉት የኔ እርግማን አይሄድም፣ የኔ ኩነኔ አይሄድም። ስለዚህ ኢየሱስ አይሁዳዊ ሆኖ መጥቶ እንጨቱ ላይ ተሰቀለ። እንጨቱ ላይ ሲሰቀል ደግሞ ከወንበዴዎች መሃል ተሰቀለ። የወንበዴዎች ዋና ፕሬዝደንት ነው ማለታቸው ነው። የአመፀኞች አለቃ ነው ማለት ነው። ኢየሱስ ግን አመፀኛ አይደለም። አንዱ ቤተ መቅደስ አፈርሳለሁ ብሎ ነው ይላል። አንዱ ግብር አትክፈሉ ብሎ፣ ከዛ በኋላ ማርቆስ literally ሲጽፍ ኢየሱስ ላይ የተስማማ ምስክር ስለጠፋ ይላል። ሃሌሉያ። የትኛውም ፍርድ ቤት ያለ ምስክር ሰው ገሎ አያውቅም። ኢየሱስ ብቻ ነው ያለ ምስክር የሞተ። አሁን ታፔላው ላይ ሊጽፉ ሲሉ ምንም ጠፋ። ስለዚህ የኢየሱስ ባዶውን ነው። ባዶ የሆነበት reason እሱ ንጹህ ነው፣ አንተ ኩነኔ ግን እሱ ላይ ነው። መጽሐፍ ቅዱስ የሁላችንም በደል በእሱ ላይ አኖረ። ሲንገሊ አሜን በሏ። ከዛ በኋላ የሚገርማችሁ ልክ ሲሰቀል ግን ታስታውሳላችሁ፣ ሲሞት ጲላጦስ መጣና በሶስት ቋንቋ እዛ ባዶ ታፔላ ላይ ጽፎ ለጠፈው። ከሞተ በኋላ ነው የለጠፈው። ምን የሚል? የናዝሬቱ ኢየሱስ የአይሁድ ንጉሥ። ይሄ እኮ ወንጀል አይደለም፣ መግለጫ ነው። የሰቀላችሁት ንጉሥ ነው ነው እያላቸው ያለው። እነሱ እኮ ተሸውደዋል። ንጉሳቸውን ሰቀሉ፣ ሞኞች ናቸው፣ ያለምንም ወንጀል። ግን እሱን አይደለም፣ ሶስት ቋንቋ Aramaic፣ Hebrew ና ግሪክ። በሌላ አማርኛ የመጀመሪያ ወንጌላዊ ጲላጦስ ነው። ጌታ የተመሰገነ ይሁን። አላፊ አግዳሚ ሁሉ ሲያልፍ ያነበው ነበር ይላል። ኢየሱስ ንጉሥ ነው የሚለው ሲንገሌ ከንግስና ውጭ እሱ ውስጥ ኃጢአት የለም። የኔን ኩነኔ ግን እሱ ተቀብሏል። ከዛ በዚህ በኩል ያለው ሰውዬ ኢየሱስ ራቁቱን ነው። በነገራችን ላይ የሾህ አክሊል አድርጓል አይደለም? እሱ እኮ የብርሃን አክሊል ነው የሚያደርገው። In the history ኢየሱስ የሾህ አክሊል የወርቅ አክሊል አድርጎ አያውቅም። ብርሃን ነው እሱ ላይ። እንደውም ጢሞቴዎስ ላይ ሲጽፍ ማንም ሊቀርበው በማይችል ብርሃን አልፋና ኦሜጋ ከዘላለም እስከ ዘላለም የሚኖር ጌታ ነው። ግን የዛ ቀን የሾክ እሾክ ደግሞ በእኔ ምክንያት ነው የበቀለው። አዳምን በአንተ ምክንያት ምድር እሾክና አሜከላ ታብቅል። በሌላ አማርኛ የሁላችንን እርግማን እንደ ዘውድ እዚህ ላይ አደረጉለት። አየህ፣ ያ የብርሃን አክሊል ያደረገ ጌታ የሾክ አክሊል አደረገ። ግን በዚህ በኩል ያለው ሰውዬ ይገርመኛል። ያኛው ሲሳደብ ይሄ ዞር አለና ጌታ ሆይ አለው። እንዴ ራቁቱን የተንጠለጠለ አንተ ባህር ላይ አልተራመደም እኮ። ባህር ላይ እየተራመደ ጌታ ሆይ ቢል simple ነው። ራቁቱን ተሸንፎ ተንጠልጥሎ ጌታዬ፣ this is revelation። ራቁቱን የተሰቀለ ሰው ጌታ እንዴት ሊባል ይችላል? ይሄ ወንበዴ ግን የሆነ ነገር በራለት። አንተ ጌታ ነህ። ዛሬ ራቁትህን ነህ። ዛሬ ብቻህን ነህ። ግን እርግጠኛ ነኝ አንተ ጌታ ነህ። ደህንነት እኮ ይሄ ነው። ኢየሱስ ጌታ ነው። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሌላ ኮተትና አጃ ግራንጃ የለም። ወገኖች፣ አስር የተገልብጣችሁ ደህንነት ቀላል አይደለም። There is no that is race። ደህንነት ስጦታ ነው። እግዚአብሔር ሰርቶ ለልጆቹ እየሰጠን እኔ የምሰራው አይደለም። 1000 ዓመት ባናት ብትቆም ደህንነት አትሰራም። That is ምንድን ነው? That is ይመጣል። እጭ በቃ this is በሏ። ሃሌሉያ። እኔ ደስ ብሎኝ ነው እኮ የምነግራችሁ። በእውነት ስለ ኢየሱስ ስራ ሳወራ ይገርማል። ከዛ ጌታዬ አለውና በመንግስት አይለውም። ዛሬ ራቁት ነህ፣ ግን አንተ መንግስት ያለ ነህ። ዛሬ ባዶህን ነህ። ራቁት የሆንከው እኔን ለማልበስ ነው። ራቁት የሆንከው እኔን ለመሸፈን ነው። ያንተ ራቁትነት ለእኔ ክብር ነው። ሃሌሉያ። አንተ ጌታዬ ያለው መለሰና በመንግስት ስትመጣ፣ በሌላ አማርኛ አትሞትም ትነሳለህ እኮ ነው። ስትመጣ አለው። ሊሞት ያለው ሰውዬ ስትመጣ ሰውየው እንዳመን አየና ጌታ ዞር ብሎ አስበኝ ደግሞ አለው። ጸሎት እኮ አይችልም ልጁ፣ church ሄዶ አያውቅም፣ ጾም ጸሎት ይዞ አያውቅም፣ አስራት ከፍሎም አያውቅም። ምንም participate አላደርግም ክርስትና ceremony ውስጥ የለም። ምን ቢል ጥሩ ነው? አስበኝ አስበኝ የሚገባው አባት እኮ ነው። አስበኝ አሁን ጸሎት ነው እንዴ? እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። አረ በደንብ አሜን ሃሌሉያ። ያው ዛሬ በገነት ከኔ ጋር፣ ይሄ ወንበዴ እኮ ማለት አንተ ነህ። እጅ እግር የተሰቀለ፣ መልካም ነገር የማድረግ የማትችል፣ ኢየሱስን በእምነት የተቀበልክ፣ ጌታዬ ያልክ እንዲህ አለ። ዛሬ ዛሬ አንተ ሰው አሜን በለኝ፣ ግድ የለም፣ በገነት ከኔ ጋር። ቆይ አንድ ጊዜ ስማኝ በእናትህ፣ ገነት ትገባለህ በቂ አይደለም እንዴ ለወንበዴ? ኢየሱስ እኮ ገነት ትገባለህ ቢለው ይበቃዋል። ሰውዬው ያሳብዳል ራሱ ለወንበዴ። ገነት ትገባለህ እኮ አይደለም ያለው፣ ዛሬ ከኔ ጋር አብረን walk እናደርጋለን። አስበኝ። አንዳንድ ሰው ወንድሜ እንትና ጸልይ፣ እኔ ፓስተርዬ መጸለይ አልችልም። ጸሎት ኦሮምኛም አማርኛም ትግርኛም ሀድርኛም አይደለም፣ የልብ ቋንቋ ነው። አስበኝ ይገባዋል የኛ አባት። አሜን በይ አንቺ ልጅ ነግሬሻለሁ። ስለዚህ ምንድን ነው ታዲያ እንዴት ነው የሚጸደቀው ሲባል ማመን ነው። እንዴት ነው የሚታመነው? በእናታችሁ ሙሴ ለእኔም እኮ አይገባም። ቆይ ጉድ ስሙ። እባብ ሲነደፉ የነሐስ እባብ እዛ ላይ ስቀል ተባለ። መርዙ እዚህ ውስጥ ነው ያለው። አንተ ዝም ብለህ ማየት ነው አለ። ስታይስ መርዙ ከአንተ ውስጥ ይወጣል። ተመልከት፣ ግንኙነት እኮ የለውም። ቅጠል አሸት አሸት አድርግ አላለም። ዕፀ ፋሪስ ብላ አላለም። ጋሻ የተንፍሱ ጋር ሄደ ጀርባህን በመጽሐፍ ቅዱስ መታ መታ ያርጉልህ አላለም። እና እባብ ነድፏል። አዎ የተሰቀለውን እባብ ይኸው የነሐሱን፣ ከዛ እዚህ ጋር መርዙ ይከሽፋል። አንተ ይሄንኑ ቃል አመጣና ዮሐንስ ሙሴ በምድረ በዳ እባብን እንደሰቀለ አይታችኋል። የሰው ልጅ እንዲሁ ሊሰቀል ይገባል። አሁንስ ማየት አይደለም፣ ማየት ከባድ ነው። እምነት ከማየት ይቀላል። ለምን በለኝ፣ ማየት እንዴት እንደሚከብድ ደግሞ ልንገርህ፣ ልንገራችሁ ወይ? Thank you። አንተ የተነደፍከው በእባብ የተነደፍከው ቀበሌ 9፣ እባቡ የተሰቀለው ቀበሌ 10። እባቡ ሲነድፍ ወይኔ ደግሞ አንዳንድ ሰው short sight አለበት። የተነደፍከው ማዶ ነው። እባብ የት አለ እስቲ አሳይ ስትል መርዙ ይደፋሃል። አሁን ግን በልብህ ማመን ነው። አይን አያስፈልግም። እንዴት ሳራ በረሃ ላይ ሆን ኬንያ፣ ቡርኪና ፋሶ ሌሊት ለምን አይሆንም? ኢየሱስ ጌታ ነው ብለህ ያመንክ ጊዜ ጽድቅ ወደ አንተ ቤት ገባ፣ ደህንነት ገባ። አንተ የእግዚአብሔር ልጅ ተባልክ። ስለዚህ ማን ነው የሚያጸድቀው? ማን ነው እኔ ነኝ ማለት የሚችል? ማን? በቃ ላሳጥረው እንዳይረዝምብኝ ላሳጥረው። ይኸውላችሁ መቼስ መጽሐፍ ቅዱስ አንዳንድ ቀን ያስቀኛል። እንዲህ እያነበብኩ እስቃለሁ። አንድ ጊዜ ዮሐንስ ራእይ ላይ ዮሐንስ አለቀስኩ አለ። ምን ሆነ ነው ሲሉት ማህተሙን ይፈታ ዘንድ ሰው ጠፋ፣ ብርቱ መልአክ እንኳ አልችልም አለ። ብርቱ መልአክ የተባለው ማን እንደሆነ ታውቃላችሁ? ሚካኤል ነው። እኔ አውቄያለሁ። ለምንድን ነው ሚካኤል? ሚካኤል አዎ ሚካኤል ነው። ለመሰለ ሚካኤል defense force ነው። ብዙ ጊዜ አይተህ ከሆነ ገብርኤል ውጭ ግንኙነት ነው። እውነቴን እኮ ነው። አሁን ማርያም ጋር ማን ነው የሚመጣው? ሰላም ለአንቺ ይሁን ምናምን ብሎ ሪፖርት ማን ነው? ገብርኤል ነው። ዘካርያስ ጋር በሰላም ሄዶ ሰላም ለአንተ ይሁን ብሎ ትወልዳለህ ምናምን የሚለው ሰላማዊ ግንኙነት ማን ነው? ገብርኤል ነው። ዳንኤል ጋር ራሱ አስታውሳችኋል? ጸሎት መልስ ይዞ እየመጣ 21 ቀን አየር ላይ ያዘው እንትና ሉሲፈር ሲይዘው ከዋነኞቹ አንዱ ሚካኤል ሊረዳ ይመጣ። ሚካኤል ሻቦላውን ይዞ መጣ። ሻ ሻ ሻ ሻ ሲያደርገው ገብርኤል ሰንጥቆ መጣ። አሁን ራሱ እዛ ላይ እየተዋጋ ነው አለ። ብርቱ መልአክ ማን ነው? ሚካኤል ነው። ከዛ አንድ ማህተም አየ፣ ማንም ሊፈቱ አይችልም። ከዛ በኋላ ቆይ አሪፍ መልአክ አለ ተብሎ እንካ ይባላል። ያ ብርቱ መልአክ በስመ አብ ወወልድ ወመንፈስ ቅዱስ አለ። አይችልማ። ያ ማህተም ምንድን ነው? ያንተ ኩነኔ ነዋ፣ ያንተ እድፍ ነዋ፣ የኔ ኃጢአት ነዋ፣ ያንቺ ጉድ ነዋ። ማን ሊሸከምልን ይችላል? ማን ሊሞትልን ይችላል? መልአክ አይደፍረውም። የኔን ኃጢአት የኔን ሞት ማንም ሊጠጣው አይችልም። ኢየሱስ እንኳን ሊጠጣው ፈልጎ አባት ሆይ አለ፣ ይሄ ጽዋ ያንተ ፍቃድ ከሆነ ነው የምጠጣው፣ እንደው ከቻልክ ከኔ ይለፍ አለው። አይ፣ የልጆቼን ደህንነት ስለምፈልግ ትጠጣዋለህ አለው። ኢየሱስ ጠጣው ጽዋውን። ሁሉ መላእክት ሲሸሹ፣ ታላላቆች ሲሸሹ፣ ሲፈሩት፣ የኔ ጌታ ግን ሞቴን ወሰደ። ሲንገሌ አሜን። ይሄ ነው እኮ በእናትህ፣ ይሄ ነው እኮ ዘምር ዘምር የሚል ጫራ ዛባያ ያ ማለት እንዴ በእናትህ ይሄ ነው እኮ በቃ። ከዛ ብርቱ መልአክ አልችልም ሲለኝ አለቅስ አይልልም። ከብርቱ መልአክ ሌላ የሚያውቀው የለም። ዋ ሲል ከሽማግሌዎቹ አንዱ መጣና ነካ ነካ አድርገኛል። አቤት ስለው አታልቅስ። ለምን? ከይሁዳ ነገድ የሆነው አንበሳ የዳዊት ስር መጽሐፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነስቷል አለኝ። ሰው አለ ወይ አሜን የሚለኝ? አየህ ምን ማለቱ መሰለ? ሞቶ አልቀረም፣ ታርዶ አልቀረም። አሃ ለካ ሌሎቹ መላእክቶች እኮ ጠልተን አይደለም እኛ፣ የታረደ መልአክ ጠፍቶ ነው። ጽድቅ ማጽደቅ የሚችል የሞተው ብቻ ነው። ጽድቅ እሱ ብቻ እሱ ጋር ነው። ሁለተኛው ልንገር፣ እሱ ብቻ የሆነበት ምክንያት የተበደለ እሱ ብቻ ነው። ቆይ ነብይ አንትዬን እኔ በደልኩት አጠፋው። ከዛ ነብይ አንተን አዝኖብኝ እንዲህ እያለ አቤኒ መጥቶ ነቢይ ቶ ቶ ይቅር ብያለሁ ቢለኝ sense ይሰጣል? ነብይ አንተነህ በሱ ያዝናል። አልበደለ እኔም በበደለ አንተ የምን ቤት ነህ ብሎ ሁለቱ ይጣላል። This means እግዚአብሔርን የበደልኩት እኔ፣ እግዚአብሔርስ ከእናቴ ማህፀን ጀምሮ እሱ አምላኬ ነው። እሱን ነው የበደልኩ፣ እሱን ነው ያጠፋው። ይቅር ማለት የሚችል እሱ ነው። ይቅር ብያለሁ ማለት መብት ያለው ጴጥሮስ አይደለም፣ ጳውሎስ አይደለም፣ እኔ አይደለሁም፣ የተበደለ። ስለዚህ ነው ዳዊት ምን አለ? ጌታ ያለ አንተን ብቻ በደልኩ፣ ሌላውን ተዋለሁ። Forget it። አንዳንድ ጊዜ ራሱ ያስቃል እኮ፣ የማንተዋወቀውን ሰውዬ በድለሃል፣ እሱ ይቅር ይላል። ምን አገናኛኝ? እኔ የበደልኩት እሱን፣ ይቅር ማለት የሚችል እሱ፣ ማዳን የሚችል እሱ፣ ማጽደቅ የሚችል እሱ። እሺ ተውት በቃ። ሃሌሉያ። እሱ ብቻ አይመለከተው። እልፍ ጊዜ እልፍ መልአክ አለ። ስማቸውን የማታውቂው መልአክ አለ። መልአክ by the way እኛ እንደምናስባቸው አይደለም። መጽሐፍ ቅዱስ ውስጥ ክንፍ ያለው ብቻ ነው እኛ ሀገር የሚታወቀው። ክንፍ የሌላቸው እንዳሉ ታውቃላችሁ። ድቡልቡል መልአክ ይላል። እውነትን ራእይ ላይ አንብቡ። ድቡልቡል ከውስጥና ከውጭ አይን ያለው ምናምን፣ ከዚህ በላይ እንደ ነብር፣ ከዚህ በላይ እንደ አንበሳ፣ ልዩ ልዩ መላእክት ዝርያ እንዳለ ታውቃለህ። እኛ ሀገር ያ ባለ ክንፉ ብቻ፣ ሰው የሚመስል ክንፍ የሌለው ደግሞ እንዳለ ታውቃላችሁ። አለ በቃ ልሙጥ መልአክ አለ። የማናውቀው መልአክ እንዴት ነው የሚምረኝ? እንዴት ነው ይቅር የሚለኝ? You got me? በቃ ስለዚህ ሰው መታረቅ ያለበት ከፈጠረው አልፋና ኦሜጋ ከሆነው ከእግዚአብሔር ጋር። እሱን ደግሞ እንዴት ልታረቅ ስትል እባቡ እንደተሰቀለ ኃጢአት ሰርተሃል አይደለም? ልክ ኢየሱስ ሆይ በእኔ ምክንያት ሞተሃል፣ ተቆርሰሃል ስትል ጽድቅ ወደ አንተ ይገባል። ቅድስና ይጠበቅብናል። ጽድቅ ግን ስጦታ ነው። እማያምን ሰው አለ ሁሉ ተሰጥቷቸዋል። እሺ የመጨረሻ ልጨርስ በቃ። አርዝሜ እኮ ነው፣ ይቅር በሉኝ። አርዘመ። ስለ ኢየሱስ ትንሽ ልንገራችሁና ልጨርስ። ዮሐንስ መቼም ደስ ይለኛል። ዮሐንስ ወንጌላዊው እሱ ነው ስለ ኢየሱስ በጣም ያወራውና ይባርከኛል። በቃ ሌሎች ወንጌላት ውስጥ ያልተወሩ ነገሮች በሙሉ ዮሐንስ ወንጌል ውስጥ ተነግረዋል። By the way ታውቃላችሁ አይደል? ብዙ ነገሮች ዮሐንስ ወንጌል ውስጥ ተነግረዋል። ስለ ኢየሱስ አንዱ ካነሳቸው በጣም ከሚገርመኝ ነገር አንዱ ሁሌ እናገራለሁ። ኢየሱስ የተገረፈበትን መንገድ ነገረን። እንዴት እንደተገረፈ ልንገራችሁና እናንተ እንዴት እንደጸደቃችሁ ነገር እጨርሳለሁ። ኢየሱስ እንዲድን ፈልጓል ጲላጦስ። ይሰማል? እችም በደንብ ስሙኝ፣ የመጨረሻ ስለሆነ። ኢየሱስን ያስገረፈበት reason፣ ጲላጦስ ኢየሱስን ያስገረፈው reason ጨክኖበት አይደለም። ከስቅላት ለማዳን ካለው ፍላጎት በግርፋት ቢያመልጥ ብሎ ነው። አሁን በግርፋት ሊያስመልጠው ሲፈልግ ምን እንዳለ ታውቃለህ? አውቆ ነው እኮ፣ በርባንን ልፍታው አለ። ድሮ ይኸውላችሁ በርባን በዓመት አንዴ የፋሲካ ጊዜ አስቸጋሪ ሰው ይፈታላቸዋል።
ግን አስቸጋሪውን ሰው የሚጠይቀው ማህበረሰቡ ነው እንጂ ራሱ አይደለም። የዛ ቀን ግን ራሱ ነው የጠየቃቸው። አውቆ ነው። ለምን? በርባን ማለት የእያንዳንዱን ቤት የእናቱን ጥርስ ያወለቀ ነው። ጠቅላላ አራግፎለታል። እናቱን አባቱን spinal cord ኣቸውን ሰብሮ ሰብሮ አደገኛ ሌባ ነው። እንደውም አንድ ከተማ በሱ ምክንያት ተቃጥሏል። አንድ ከተማ ጅም ያደረገ ሰውዬ ነው። እንግዲህ this is ከባድ ወንበዴ። እሱ ምን አለ? በርባንን ልፍታው ሲላቸው አንተ ጭክን ብለው በርባንን ፍታው፣ ኢየሱስን ስቀል። ለዚህ ነው ጴጥሮስ ምን አለ? የህይወትን ራስ ገደላችሁት እናንተ ለሞት አሳልፋችሁ። የህይወት ራስ ነው እኮ። የህይወት ራስ means ምን ማለት ነው? የእርግብ ህይወት፣ የውሃ ህይወት፣ የሰው ህይወት እሱ ውስጥ ነው። የጠቅላላ ህይወት ምንጭ ነው። እናንተ ግን የህይወትን ራስ እንደ ቀልድ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ሰው አለ ወይ አሜን የሚል? ሃሌሉያ! አስነሳው። That is the point። ለዛ ነው እኮ በርባን ይፈታ ያለው። ቆይ ደግሞ ልንገራችሁ፣ የተገረፈ ሰው አይሰቀልም። ሰው አንዴ ከተገረፈ አይሰቀልም። ለመግረፍ የሰለጠነ ይኸው መግረፊያው ራሱ የድመት መሟጨሪያ ነው የሚባለው። የድመት መሟጨሪያ የተባለበት reason ዘጠኝ ጣት አለው። እዚህ ላይ ባልጩት አለ፣ ብረት አለ። ምን የሮማዊ ጅራፍ ሲገርፍህ አይደለም የሚያመው፣ ሲነሳም ነው የሚያመው። ቦጭቆ ነው የሚነሳው። ለዚህ ነው አጥንቶቼ ተቆጠሩ ያለው። Literally ይላጣል። ስለዚህ ነው ጆሲፈስ የሚባል የታሪክ ጸሐፊ ሲናገር ምን እንዳለ ታውቃላችሁ? ከሚገረፉ 10 ሰዎች ውስጥ ስድስቱ ይሞታሉ አለ። 10 ሰው ከተገረፈ ስድስት ሟች ነው። አንዳንዶቹ እንደውም literally ሆድ ዕቃቸው ይዘረገፋል። ሸዋ ሲል በዚህ ታጥፎ ስለሚመጣ እንዲህ ሲያነሱት ይተረትር ነበረ። የተረፈ ሰው ካለ ሽባ፣ መጸዳዳት የማይችል የአልጋ ቁራኛ ሆኖ ነው ዘመኑ እንትን የሚያልቀው። ሰው ከተገረፈ አይሰቀልም። የሚሰቀል ነው ከተባለ ስቅላት ከተፈረደበት አይገረፍም። በቃ ጸጥ ብሎ መስቀሉን ይዞ መሰቀል ነው። ኢየሱስን ግን አተርፈዋለሁ ብሎ ስላሰበ ጲላጦስ እንዲገረፍ ወሰነበት። ይኸውላችሁ ኢየሱስ ሲገረፍ ሮማዊ ሰው አይደል የገረፈው? ጅራፉ የሚቆመው መግረፍ የሚቆመው ገራፊው ሲደክመው ነው፣ ተቆጥሮ አይደለም። ሿ ሲያደርግ እንትን ውስጥ ይገባል። ሲነሳ ያመው፣ ሁለቴ ነው የሚያመው። ሲገረፍ ሲነሳ፣ ሲገረፍ ሲነሳ ያመዋል። የሰማችሁ ነው። ሲደክመው ያቆማል። አንድ ሁለተኛ ንዴቱ ሲወጣለት ገራፊዎቹ ሁለት ናቸው። በዛ አንድ በዚህ አንድ ነው የሚገርፈው ፋታ እንዳይኖረው እና እዚህ ጋር ጡንቻው እንዲበጣጠስ ተብሎ ብዙ ደም እንዲፈሰው ተብሎ ነው የሚገረፈው። ያ ሲገርፍ ይሄ ሲያነሳ ያ ይገርፋል። ያ ሲያነሳ እንደዚህ ነው የገረፉት። ግልጽ ነው። ጴጥሮስ ይህን ቁስል አይቶታል። ሁላችን ተቅበዝብዘን ልንጠፋ ነበር አለና በመገረፉ ቁስል ተፈወሳችሁ። እሱ እዛ ሲገረፍ እናንተ እዚህ እየዳናችሁ ነው። ኑሯችሁ በቁስሉ ላይ፣ ደዌያችሁ ቁስሉ ላይ፣ ኃጢአታችን ቁስሉ ላይ አርፎ እኛ ድነናል። አሁን ተመልከቱ። አባ ኤፍሬም የሚባሉ የኦርቶዶክስ ሶሪያዊ አባ ኤፍሬም ዘሶሪያ ይባላሉ። እሳቸው ሲናገሩ ምን አሉ? በኦርቶዶክስ ኢየሱስ 6666 ጅራፍ ተገርፏል ተብሎ ነው የሚገመተው የሚባለው። አባ ኤፍሬም ግን ጅራፉን መቁጠር ይቻላል ይላሉ። ገብቷችኋል? ስቃዩንና ህመሙን ጥዝጣዜውን ግን እንዴት ይቆጠራል? አይቆጠርም። ውስጡ ያለው ህመም አይቆጠርም። ኢየሱስ በማይቆጠር ህመም ታሟል። ደዌያችንን ተቀበለ፣ ህማማችንን ተቀበለ። እንደተመታ በእግዚአብሔር እንደተቀሰፈ ቆጠርነው፣ እኛም አላከበርነው። እግዚአብሔር ፊቱን ሰወረበት። ለምን አንተ አትድንም ያለዚያ። ጽድቅ ዝም ብሎ የመጣ አይደለም። ኢየሱስ ትልልቅ ስራ ሰርቶ ነው። ስለዚህ ነው የማንቀልደው። ኢየሱስ ድንቅ ነው። ተገረፈ። ሲደክማቸው ንዴታቸው ሲወጣ፣ አለበለዚያ ህመም የሚገረፈው ሰው ይሞታል ብለው ከተጠራጠሩ ይተውታል። ኢየሱስ እኮ ይሞታል ብለው ነው የተውት። አይ እርጉም ሳይሆን ይሞታል ብለው፣ ከእንጨት በፊት ይሞታል ብለው እንጨቱ ጋር እንዲደርስ ብቻ ነው የፈለጉት። ለዚህ ነው ቀሬናው ስምዖንን አግዘው አላሉትም። አዝነውለት እኮ አይደለም። የሆነ ሰው አላገዘውም። መስቀል ሊሞት ሆነባቸው፣ ደም እየፈሰሰው አይደለም። የሚገርማችሁ ኢየሱስ የተሰቀለበት ቦታ ሽማግሌ ሰው ወደዛ ቢሄድ፣ በጣም ደካማ ሰው ቢሄድ አንድ ሰዓት ነው የሚፈጀው። ከጲላጦስ ቤት እስከ ስቅላቱ ቦታ አንድ ሰዓት ነው የፈጀው። ኢየሱስ ግን 3 ሰዓት ነው የፈጀበት። ለምን? መስቀል ላይ ይወድቃል፣ ጠጠር ላይ ይወድቃል፣ መስቀሉ እሱ ላይ ይወድቃል። ተሸክሞ በዛ ድካም በዛ ደም መፍሰስ ውስጥ ይዞ ነው ኢየሱስ ሞተ፣ ተሰቀለ የምንለው ነገር አይደለም። ረጅም ነው ስቃዩ። 18 ሰዓት ደም ፈሶታል። 18 ሰዓት ምራቅ ተፍተውበታል። 18 ሰዓት ጺሙን ነጭተውታል። ጉንጬን ለነጪዎች ነው የሚለው ሌላ ምንም ዓላማ የለውም። ድራማ እየሰራ አይደለም። Literally ቅድም እንደነገርኳችሁ ሆምጣጤውን አልጠጣም፣ እንትኑን አልጠጣም አላለም። ምን ማለት መሰለ፣ እኔ ያንተን ስቃይ የምወስደው በማደንዘዣ አይደለም።
Literally እያመመኝ ስቃይን ተቀብዬዋለሁ። ኢየሱስ ደንዝዞ አይደለም የተሰቃየው፣ ደንዝዞ አይደለም የተገረፈው፣ እያመመው ህመሜን ወሰደ። ስለዚህ ነው ጸድቀሃል ሲልህ የሚችለው፣ ፓስተር ሄኖክ ጸድቋል ማለት የሚችለው ይሄ የተገረፈው፣ እንዲህ ያለ ጳውሎስ፣ የሞተው፣ ይልቁን ከሙታን የተነሳው፣ አሁን ደግሞ በእግዚአብሔር ቀኝ ያለው መብት የሱ ነው። መብት የሱ ነው። የፓስተሮች አይደለም፣ የኔ አይደለም፣ የከበደ አይደለም፣ የጳጳሳት አይደለም። ማጽደቅ የሚችል እግዚአብሔር ብቻ። ሃሌሉያ። ስለዚህ ነው በጣም ደስ ብሎን ማምለክ። ቅድስናስ መኖር አለብህ። ቅድስና የጽድቅ ፍሬ ነው። የጽድቅ ፍሬ እንድታፈሩ አይደል የሚለው? ቅድስና ላይ ነው፣ ጽድቅ ላይ ነው ቅድስና የሚበቅለው። እንደ ጸደቅ ካልገባህ ቅድስናን ማምጣት አትችልም። እንደ ጸደቅ ከገባህ ግን ቅድስናን ትለምዳለህ፣ ቅድስናን practice ታደርጋለህ፣ ለመኖር ትጥራለህ። ሃሌሉያ። ክርስትና በጣም ከባድ አይደለም፣ የፍቅር ነው፣ ማበድ ነው በሱ። ሃሌሉያ። ዝም ብለህ ትገረማለህ። ይህ ሁሉ የኔ ነው። ሃሌሉያ። አቅም አንሶት አይደለም፣ የኔ ዕዳ ለመከፈል ብቻ። ከዛ መጨረሻ ሲሞት ምን እንዳለ አይታችኋል? ተፈጸመ። ቴልቴሌስታይ። ቴልቴሌስታይ ማለት fully paid ማለት ነው። ሙሉ በሙሉ ተከፈለ። ደረሰኝ ተሰጠ። በሌላ አማርኛ ጸድቀሃል፣ ድነሃል፣ በኢየሱስ አምነሃል፣ ታ ብሎ በርቶልሃል። በኢየሱስ አላመንክም፣ ድርግም ብሎ under judgment ነህ። አሁን ነው የሚለው። አሁን ተፈርዶበታል። አሁን ከፍርድ በታች ነው። አሁን ከኩነኔ፣ አሁን በጨለማ ነው። ያመነስ? ፓስተር የኔ ብዙ ድካም አለብኝ። ከነ ድካምሽ፣ ከነ ድካምሽ፣ አጫሽ ከነ አጫሽ እና እለት እለት እየተለወጠ እየተለወጠ የአንድ ቀን እንትን አይደለም፣ ልምምድ እኮ። ጳውሎስ እግዚአብሔርን ለመምሰል ራስን አስለምድ አይደለም የሚለው? የስፖርት ቤት ቋንቋ እኮ ነው። አሁን ቦርጬን አጠፋለሁ ብዬ ካሰብኩኝ ምንድነው ማድረግ ያለብኝ? መለማመድ። You got me? ዝም ካልኩስ ቦርጬ። Thank you። እግዚአብሔር ይባርካችሁ። ለመጨረሻ የሚያጸድቅ እግዚአብሔር ብቻ ነው በሉኝና ልጨርስ። የሚኮንን እግዚአብሔር ብቻ ነው። በኢየሱስ ያመነ amazing ስጦታ ተሰጥቶታል። ጽድቅ ይባላል።